ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች እንደምናላችሁ፣ ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበልልኝ። ሰሞኑን እንግዲህ አንዴ ወደ ሳቁ አንዴ ወደ ሀዘኑ ብቻ ተቀላቅሎብን ያለ ነው። ዛሬ ደግሞ እንግዲህ በቬሮኒካ ጉዳይ ጨል ያለው ብሎ እንግዲህ አንድ ወንድማችን ያዙኝ ልቀቁኝ እያለ ነው። በጣም እንግዲህ የሚገርም ነው። የቬሮኒካ አድናቂ ወይም አፍቃሪ ብሩክ ዲዛይነሩ ወንድማችን እንደዚህ መንገድ ላይ በመሄድ ላይ ይገኛል ማለት ነው። በቃ ጨልያለሁ ብሎ እንደዚህ እንደምታዩት ቬሮኒካ ይኸው ጨለልኩልሽ ብሎ መጥቷል ማለት ነው። እንግዲህ እንደዚህ አምሮ ዘንጦ ፏ ብሎ ምናምን በቃ ጨልሏል ማለት ነው። እና መጨለል ግን ምንድን ነው ወገኖቼ? በዚህ አጋጣሚ ጨለልኩ ማለት ያው ለቅቅ ያለው ማሰቢያዬ ማገናዘቢያዬ ልክ አይደለም እንደማለት ይመስለኛል እንግዲህ ሳስበው ማለት ነው። እና የዘንድሮ ፍቅር እንደው አይጣል አይጣል እየሆነ ነው። ቬሮኒካዬ እንግዲህ አፍቃሪሽ በዚህ ሰዓት በዚህ ሁኔታ ላይ ይገኛል ማለት ነው። አደራ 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 እያለ ነው እንግዲህ ጉዳዩን ማለት ነው። እና በጣም ነው የሚገርመው ወገኖቼ። ፍቅር ግን ምን አይነት ነው እንደው ስታስቡት ማለት ነው። ሰው ዝም ብሎ ያየውን ሰው እንደዚሁ በአይን ብቻ ያየውን ሰው ምናልባት ይሄ sight love ከሚባለው ሊመደብ ይችላል፣ እውነት ሆኖ ከተገኘ ማለት ነው። የዘመኑ ነገር አይታመንም። ሰዎች የሚመጡበት አቅጣጫ ሁሉ ግራ ነው የሚያጋባውና እንደዚህ ሻንጣውን ሽክፍ አድርጎ መንገድ ላይ ቆሞ እንግዲህ አይ ወንድሜ እኔን አይዞኝ አይዞኝ አይዞኝ። እኔ እውነት በነገራችን ላይ ያው በፍቅር አይቀለድም። ፍቅር አይታወቅም እንዴት አድርጎ እንደሚይዝ እንዴት አድርጎ እንደሚመጣ መንገዱ ግራ ነውና፣ ግን እውነተኛ ፍቅር ይሄ ነው ወገኖቼ ስታስቡት ማለት ነው። ስላየ ብቻ ሰውን በፍቅር አንድ ሰው አንድን ሰው ሊያደንቅ ሊወድ ይችላል። በእርግጥ መውደድ ወይም ደግሞ ጊዜያዊ የሆነ ስሜታዊ የሆነ እሳቤና እውነተኛ የሆነ ያንን ሰው ማንነቱን ቀርቦ መውደድ በጣም ይለያያል ብዬ ነው እና ማምነው። ፍቅር ዝም ብሎ እንደዚሁ ስም ብቻ ተሰጥቶት ፍቅር ብቻ የሚባል አይደለም። የራሱ የሆነ መስፈርት፣ የራሱ የሆነ ጥሩ ስብዕና ያለው ነገር ነው ያለውና እንግዲህ ወንድማችን ብሩክ ፍቅር አጨልሎኛል እያለ ነው። አይ ዘንድሮ ሚዲያዎቻችን ዘንድሮ እኔ ግን ያስቀኛል። እውነቴን ነው። በዚህ መንገድ የሚመጡ ልጆች በጣም ነው የሚያስቁኝ። በጣም በጣም በቃ ጨዋታ ሁላ የሚመጣልኝ እዚህ ጊዜ ነው ማለት ነው። እና ይሄ ነገር እውነት እንደዚህ አይነት ነገሮች በእርግጥ በሰው ልጆች ላይ ሊከሰት አይችልም ማለት አንችልም። ሊከሰት ይችላል። ነገር ግን አብዛኛውን ጊዜ mood መያዣ የሆኑ ወይም ደግሞ የሆነ ነገርን ምክንያት አድርገው የሚመጡ አሉ። አሁን ይሄ ልጅ በእናታችሁ እንደ ፍቅር አይደለም እንደ ኩፍኝ እንኳን የያዘው ይመስላል። እስቲ ኧረ ወይኔ ዘንድሮ፣ ኧረ ምን ይሻለናል? እንደው ኧረ ተው ብሩኬ ተው ተው ተው። እንደው ዘንድሮ እኛ ስንቱን ነገር ነው የምንችለው። እንዴ እንደዚህ ራስክን እስከምትጥል ደረጃ ደርሰክ ጉድ እኮ ነው። እንደዚህ ጨልለክ በጣም የሚገርም ነገር ነው። በጣም ነው የሚገርም። እና ቬሮኒካ እንግዲህ ምላሽ ሰጥታለች እንዴ? እስካሁን ምላሽ የሰጠች አይመስለኝም። ምላሽ ምላሽ እያለ እየጠበቀች ነው እንግዲህ ቬሮዬ ማለት ነው። በነገራችን ላይ እኔ ሙዚቃ ድሮ ነው የተወኩትኝና ብዙም የሙዚቃ እንትኑ የለኝም። ግን ያው መረጃ እንግዲህ ሚዲያ ላይ ስታዩ ዝም አትሉም፣ ዝም አትሉም እና እንድትናገሩ የሚቆሰቁሳችሁ ነገር አይጠፋም እና በነገራችን ላይ ባካችሁን እንደው እኛ እምነት አጣን ሚዲያው ላይ የትኛውን እንደምናምን የትኛውን እንደምንጠረጥር። አሁን እኮ ሰው እያለቀሰ እየተንከባለለ እኮ ማመን አንችልም የምንልበት ደረጃ ላይ ደርሰናል። እና ጭራሽ ብላችሁ እንደው የተዳፈነውን ፍቅር የተባለውን ነገር በዚህ መልኩ እየቆሰቆሳችሁት ግራ ታጋቡታላችሁ። እንደኛ ግራ የተጋባ ነው አንሶ። ኧረ ተው። በጣም ይገርማል። ያው social media ውን እንጠቀምበት የሚያገናኘን ስለሆነ ነው እያሉ ያለውና እንግዲህ የወንድማችን የብሩክን መጨረሻ የምናየው ይሆናል።
ግን እውነት ለመናገር ማለት ነው ፍቅር የራሱ የሆነ ትክክለኛ መስፈርት አለ ወገኖቼ። እውነት ለመናገር እኔ በጣም በጣም ሊረሳኝ የማይችል እውነት በአጋጣሚ ከሰው ተጋብዤ ያየሁት አንድ ታሪክ አለ። እውነት ወገኖቼ እየገባችሁ ይህን ታሪክ ብታዩ ምናልባት ሁላችሁም ልታለቅሱበት ትችላላችሁ። በጣምም ልብ የሚነካ ታሪክ ስለሆነ ያላየ ሰው ሁሉ ቢያየው እኔ እንደ ግብዣ ነው የምጋብዛችሁ። ዙበይዳን search አድርጋችሁ ተከታተሉ። በጣም በሚገርም ሁኔታ የቀረበ ታሪክ እውነተኛ ታሪክ ነው። እውነተኛ ታሪክ ነው። ታሪኩ የተሰራበት መንገድ ደግሞ እጅጉኑ እጅጉኑ እውነት በቃ የተላበሰ ነገር አለውና ፍቅር ማለት ያ ነው ወገኖቼ። ፍቅር እውነተኛ ፍቅር ማለት ምንድን ነው የሚለውን ነገር ለመለየት ያንን ፊልም ብቻ ማየት በቂ ነው ብዬ አምናለሁና በነገራችን ላይ ጦስ የሆነ ፍቅር አለ። ዝም ብሎ እንደዚህ የሚያድፈነፍን ግራ የሚያጋባ የሆነ ሰዓት ላይ እንደ ልክ እንደ መብረቅ ብልጭታ ታይቶ ክስም የሚል አይነት አለ። አንዳንዴ ደግሞ አለ አይደለ ዝም ብሎ በቃ በእይታ ብቻ ያንን ሰው በሚያደርገው ነገር በተራ በሆኑ አንዳንድ ነገሮች በቃ ሰዎች ላይ ብቻ እንዴት ሆናችሁ ያንን ሰው በምን መልኩ እንደወደዳችሁትና ወደዛ ሰው እንደተሳባችሁ አታውቁትም። እና እንደዚህ አይነት ምልክቶች ሊኖሩ ይችላሉ። ምናልባት እሱም ደግሞ አሁን ይሄ ወንድማችን እውነቱን እንግዲህ እሱ ራሱ ነው የሚያውቀው። አሁን እኛ ዘመነ መጠራጠር ላይ ስላለን ምንም ነገር የምናምንበት ጊዜ አስቸጋሪ ሆኗል። ግን ፍቅርም ከሆነ እንግዲህ አፈቀረ ምንም ማለት አይደለም። ያው ሰው ስለሆነ ከሰው ነው፣ የሰው ፍጡር እስከሆነ ድረስ ቢያፈቅርም አይገርምም። ነገር ግን ይሄ ነገር ተደጋጋሚ ከዚህ በፊት ሚዲያ ላይ መጥቷል። እንደዚህ አይነት ነገሮች በተለያዩ መልኩ ሰምተናቸዋል ሚዲያ ላይ። እና ያው አዲሳችን ባይሆንም ግን እንደው አይ ሁለት ፌስታል ግራ ቀኝ ይዘ በጀርባ ሻንጣን ተሸክመ እኔ እኮ የት እንደምትሄድ ራሱ ነው ግራ የገባኝ ማለት ነው። እና ቬሮኒካዬ እኔ ነግሬያለሁ በኋላ ሀገር ድንበር ጥሶ እንዳያልፍና ሌላ ችግር እንደው መዘዝ ሳያመጣ ቶሎ ብለሽ እንደው ምላሽ ምላሽ። ወይ ፍቅር ወይ ፍቅር ዘንድሮ ጉዳፈላ። አረ ፍቅር ጥሩ ነው፣ ክፉ ከሚያሰማን እንዲህ አይነቱ ነገር ይሻለናል። እውነት ክፉ ነገር ስለበዛ እንዲህ አይነት ነገሮች ትንሽ ፈታ ዘና ያደርጉናልም። እውነት ከሆነ ግን ያው ይህ ወንድማችን ያሳዝናል። እንግዲህ ፍቅር ክፉ ነው፣ ድንገት ነው የሚጠናወተውና እንግዲህ መላውን ከጊዜ በኋላ መፍትሄውን እንግዲህ እግዚአብሔር ይሰጥ ዘንድ እኔም ልባዊ ምኞቴ ነው። እውነት በጣም ከባድ ነው፣ በጣም ከባድ ነው። እንደዚህ ተሰብስበው መንገድ ላይ ሰው እስኪከበው ድረስ እንዲህ ግራ ክብት እስኪለው ድረስ እንዲህ ሜዳ ሜዳ የሚያስኬድ ነው ደግሞ የእሱ የሚገርማችሁ። እና እግዚአብሔር ይሁንህ እንግዲህ ወንድማችን ቬሮኒካዬ ምላሽ ብለናል። እንግዲህ እንጠብቃለን። የተወደዳችሁና የተከበራችሁ ውዴ ቻናሌ ቤተሰቦች በመላው ዓለም ላይ የምትገኙ ወገኖች እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ ነው የማመሰግነው። ቸር ቸር ወሬውን ፈጣሪ ያሰማን፣ ሀገራችንን ወደ ነበረው ቀዳሚው ሰላሟ ይመልስልን፣ ሕዝቦቿን ይጠብቅልን። ፍቅር ያሸንፋል። ደህና ሁኑልኝ። Bye bye። የኔ ማር ቲዩብ። እንኳን ወደ የኔ ማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ። የኔ ማር ቲዩብ።